አምላክ የእግዚአብሔር ስም የተባረከ ይሁን። እንደምን ከረማችሁ? ምሕረቱን ከእኛ ያላራቀ የዘላለም አምላክ እግዚአብሔር የተባረከ ይሁን። ለድካማችን ከለፉብን ጠላቶች ይልቅ እጃችንን ይዞ እየረዳ ያሻገረን እግዚአብሔር የተባረከ ይሁን። በጠላቶቻችን ፊት ለፊት ክርክራችንን የተከራከረ፣ ሙግታችንን የተሟገተ፣ ጨዋቸው አሜን አትሉ? ለሞት ከለፉብን ይልቅ ለሕይወት የተጋልን እግዚአብሔር፣ እጃችንን የያዘ፣ ከጎናችን የቆመ እግዚአብሔር፣ የማይታለፈውን ያሳለፈን፣ የማይነጋውን ያነጋልን እግዚአብሔር፣ እስቲ ጨዋቸው አሜን በሉ። እግዚአብሔር ከፊታችን ወጥቶ የማይታለፈውን ቀን አልፈናል። እግዚአብሔር ከፊታችን ወጥቶ የማይለወጠው ታሪክ ተለውጦልናል። ወጥመድ ተሰብሯል፣ ለእኛ ማምለጥ ሆኖልናል። አንድ ነገር እርግጠኛ ላድርጋችሁ፣ ጠላት ስለሌለ አይደለም በሕይወት የኖርነው፣ ወይም ጠላቶቻችን እኛ ላይ አቋም ቀይረው አይደለም በሕይወት የኖርነው። ትናንት እንደለፉብን ዛሬም ለፍተዋል። እግዚአብሔር ግን ከፊት ለፊታችን ስለወጣ፣ እጃችንን ስለያዘ፣ ኪዳኑን ስላሰበልን፣ ሙግታችንን ስለተሟገተ በጠላቶቻችን ፊት ለፊት ራሳችንን ቀብቷል። በጠላቶቻችን ፊት ለፊት ነገራችንን አርዝሟል። ጨዋቸው አሜን በሉ። ሃሌሉያ። ካላስቸገርኳችሁ አጠገባችሁ ያለው ሰው በዛው ሰላም በሉትና እግዚአብሔር የረዳ ሰው ነህ፣ እድለኛ ነህ በሉና ጨብጡት። ሃሌሉያ። እግዚአብሔር የረዳ ሰው ነህ፣ እግዚአብሔር የሚከራከርልህ ሰው ነህ በሉት። እግዚአብሔር የሚከራከርልህ ሰው ነህ፣ እግዚአብሔር የሚሟገትልህ ሰው ነህ። ቻንቶራ ካቶቫሪያ ባቦሳ ዛሬም አውጃለሁ በፊት ለፊታችሁ ርስቱን ለማላገጫ አሳልፎ የማይሰጥ፣ ስለ ርስቱ የሚከራከር የሰራዊቱ አምላክ እግዚአብሔር ከፊት ለፊታችሁ ይሄዳል። ጨለማችሁን እያነጋ ይሄዳል። የተዘጋውን እያስከፈተ ይሄዳል። የተዘራባችሁን ወጥመድ እየሰበረ ይሄዳል። ኢየሱስ የሚያምን አንድ ሰው ጮሆ አሜን ይበል። በመደንገጥ አትሄዱም፣ በመኮብለል አትሄዱም፣ በግራ መጋባት አትኖሩም። እግዚአብሔር ከፊት ለፊታችሁ ይሄዳል።
አቤት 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 አቤት! ሪፊፊታ ቶሮሎሎስ እውቀትህን አይተው ገምተዋል። ልምድህን አይተው ገምተዋል። እድሜሽን አይተው ገምተዋል። የወጣህበትን ቤተሰብ አይተው ገምተዋል። አካባቢህን አይተው ገምተዋል። አንተ ቤት ላይ የሚጸናው ግን አካባቢህ የገመተው አይደለም። እድሜህ የገመተው አይደለም። ልምድህ የገመተው አይደለም። ሰማይ በአንተ ላይ ያጸናው ያ። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! በፊት ለፊታችሁ የሚሆነው እንግዳ ነገር ነው። አያያያያ 2 ደቂቃ ተባረክ በሉት ጌታ። ተባረክ፣ ተባረክ፣ ተባረክ። እጄን ያዝከው የልጅነት አምላክ ተባረክ። የልጅነት አምላክ ተባረክ። የማለዳ እግዚአብሔር ተባረክ። የጠዋቱ ኢየሱስ ተባረክ። ምድረ በዳ ላይ ያገኘኸኝ ኢየሱስ ተባረክ። Yes. ክፉ ቀኖቼን ያለፍክብህ ኢየሱስ ተባረክ። ላትራፋጋታ ቶራላባዲያ ቀና ብዬ እንድሄድ ምክንያት የሆንከ ኢየሱስ ተባረክ። ተባረክ፣ አይቼሃለሁ። ተባረክ፣ አይቼሃለሁ። እኔ ቤት ተረት አይደለህም። እኔ ቤት ታሪክ አይደለህም። እጅህን አውቃለሁ፣ ክብርህን አውቃለሁ፣ ማንነትህን አውቃለሁ። ማታራፋጋቶማ አያያያያያያ እናንተ አፋችሁ ይከፈት። አንቺ ያላወራሽ ማን ያወራል? አንተ ያላመሰገንክ ማን ያመሰግናል? ስንት ወጥመድ ተሰብሮልህ እኮ ነው በሕይወት የኖርከው። ስንት ጨለማ ተበትኖልህ እኮ ነው በብርሃን የተገለጥከው። ተባረክ ልትለው ይገባሃል። ስንት ምሽግ ፈረሰ፣ ስንት ሟርት ፈረሰ፣ ስንት ጠላት ተቀጣ፣ ስንት የተዘጋ ነገር ተከፈተ፣ ስንት ስንት ቻቪኒያ ጋቱማስ ፊማ ቶራ ታሪያ ባሳፋ። አቤት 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 አቤት! ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ። እግዚአብሔር ዛሬ እንዲበላቸው ብሎኛል። በሌላ መንፈስ ትገለጣላችሁ። በሌላ መንፈስ ትገለጣላችሁ። አካባቢ በማያውቀው፣ መንደርተኛ በማያውቀው፣ ሰፈርተኛ በማያውቀው፣ ዋትራዳላባካቶፊያሲያፓ ከዚህ ዓለም ባልሆነ በላይኛው ሌላ መንፈስ መገለጥ ይሆንላችኋል። ሃሌሉያ። ያታከተህ ያሰለቸ ሕይወትህን በምሬት የሞላ ታሪክ ዛሬ ማለዳ ይቀየራል። እንግዳ መንፈስ ከሰማይ የሆነ ጨዋቸው አሜን በሉ። ጨዋቸው አሜን በሉ። ሰብካችኋለሁ፣ ግን አሁን መሬት የያዘ ጸሎት ልጸልይላችሁ። ዛሬ ሌላ መንፈስ ይመጣባችኋል። ጸልያችሁ ማታውቁትን ጸሎት መጸለይ ትጀምራላችሁ። ሌላ መንፈስ ይመጣባችኋል። ሄዳችሁ በማታውቁበት ከፍታ መሄድ ትጀምራላችሁ። ሌላ መንፈስ ይመጣባችኋል። አገልግላችሁ ማታውቁትን አገልግሎት ማገልገል ትጀምራላችሁ። ከመንደር ያልሆነ መንፈስ፣ ከሰፈር ያልሆነ መንፈስ፣ ከዚህ ዓለም ያልሆነ መንፈስ፣ የማይለመድ የማይሸመደድ መንፈስ ይሁን የሚል አንድ ሰው ካለ አሜን ይበል። ሌላ መንፈስ ይሆንላችኋል። ሌላ መንፈስ ይሆንላችኋል። ሌላ መንፈስ ይሆንላችኋል። አጨብጭባችሁ ተቀመጡ ለጌታ። ሃሌሉያ። ትቀላቀይበት ማትደበላለቅበት ሌላ መንፈስ፣ በልዩነት ኖረ በልዩነት የምትከብርበት ሌላ መንፈስ። ማነው ይሁን የሚል እጁን አንስቶ አሜን የሚል? ሌላ መንፈስ፣ ሌላ መንፈስ፣ ሌላ መንፈስ። ይሄንን ቃል እያገለገልኩ ከማይፈለግበት ቦታ የእግዚአብሔር እጅ እየነቀለች የምታወጣችሁ ሰዎች አላችሁ። ከተበዘበዛችሁበት ቦታ፣ ጉልበት ካጣችሁበት ቦታ፣ አቅም ካጣችሁበት ቦታ፣ በባዶነት ከኖራችሁበት ቦታ ዛሬ በእግዚአብሔር ጣት መውጣት ይሆንላችኋል። ሌላ መንፈስ ለቤታችሁ ይሆናል። Wow፣ ሃሌሉያ! ማገለግላችሁ ቃል ዘኍልቍ ምዕራፍ 14 ቁጥር 24 ላይ የሚሆነውን መሪ ቃል ይዤ ነው እና እንደዚህ ይላል። እዛ ቦታ ላይ የእግዚአብሔር ቃል ሲናገር ዘኍልቍ ምዕራፍ 14 ቁጥር 24፣ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱን ወደ ገባበት ምድር አገባዋለሁ፣ ዘሩም ደግሞ ይወርሳታል። ባሪያዬ ካሌብ ግን ሌላ መንፈስ፣ ኧረ ሃሌሉያ! እግዚአብሔር የቆጠረው ሌላ መንፈስ፣ ሰማይ እውቅና የሰጠው ሌላ መንፈስ። አሜን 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 አሜን። ሌላ መንፈስ፣ ሃሌሉያ። ምድረ በዳ ያልዋጠው ሌላ መንፈስ፣ የትውልድ ርኩሰት አነካክቶ ያላበላሸው ሌላ መንፈስ። ልመርቃችሁ፣ የማይነካካ መንፈስ ይሁንላችሁ። የማይነካካ፣ የማይላፋ፣ በየፌርማታው የማይንጠባጠብ፣ በየመንገዱ ተቆላልፎ የማይቆም፣ እያራገፈ የሚሄድ፣ እያራገፈ የሚያልፍ፣ ስንል ምን እያሉ ነው የሚለው ቶሎ ቶሎ ላውራ ጊዜ እንዳልወስድ። አንደኛ በደምብ ስሙ። ሌላ መንፈስ ማለት፣ በደምብ ስሙ። ሌላ መንፈስ ማለት ሰው ሁሉ ማስረጃ ይዞ ሲያጉረመርም በአጉረምራሚ ትውልድ መካከል ያለ ማስረጃ እግዚአብሔርን እየቀደሰ የሚያልፍ ትውልድ። አቦቻችሁ አሜን በሉ። ሰው ሁሉ ምን ሲል ለማጉረምረሙ በቂ ማስረጃ ይዞ ልክ ነህ በሚባልበት position ላይ ሆኖ እግዚአብሔር ላይ ሲያጉረመርም ተገንጥሎ ወጥቶ ሲያጉረመርም በቆመው ትውልድ መካከል እግዚአብሔርን እየቀደሰ፣ እግዚአብሔርን እያመለከ፣ እግዚአብሔርን ጻድቅ ነህ እያለ አቦ ይሁንላቸው። አሜን በሉ። ሃሌሉያ። ዛሬ ከዚህ ክፍል አላውጣችሁ። ስለዚህ ምዕራፍ ቁጥር እንዳትጠብቁ፣ ሙሉ ምዕራፍ ለመሳት መድቦላችሁ ዘኍልቍ ምዕራፍ 14 እሱ ላይ ነው የምቆየው። ይህን ሀሳብ ታገኙት ቁጥር 1 ላይ። ገና ምዕራፉ ሲጀምር ቁጥር 1 ምን ይላል? ሕዝቡ ሁሉ የሰሙትን ወሬ ሰምተው ልባቸው ቀለጠ፣ አፋቸውንም ከፈቱ። በሙሴ በአሮን በእግዚአብሔርም ላይ ምን አረጉ ይላል? ድምፃቸውን አንስተው አጉረመረሙ። እውነት ነው፣ የሰሙት ድምፅ ለማጉረምረም በቂ ማስረጃ ነው። ግን ደስ የሚለኝ ማህበሩ ሁሉ እግዚአብሔር ላይ ሲያጉረመርም ሁለት ሰው ተገኘ፣ ካሌብና ኢያሱ። በትውልዱ መካከል ቆመው እግዚአብሔርን ቀደሱት ይላል። አቦ ይሁን አሜን አሜን። ስለዚህ ሌላ መንፈስ ይሆንልህ። ዓለም በሰጠችው ቀመር አትመራም። ዓለም ስታገኝ ሳቅ፣ ስታጣ አልቅስ ነው የምትልህ። አንተ ሌላ መንፈስ ይሆንልህ ግን ሰው በዚህ ቀመር ላይ ሲቆም አንተ ከቀመር በላይ ወጥተህ ታለቅሳለህ ሲባል ትስቃለህ፣ ታጉረመርማለህ ሲባል ታመሰግናለህ። አቦ ይሁንላችሁ። ጧት አሜን በሉ። ሌላ መንፈስ፣ ከአጉረምራሚ ጋር አብሮ ማያጉረመርም መንፈስ። አቤት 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 አቤት፣ ሃሌሉያ። እና ዛሬ እግዚአብሔር የህይወታችሁን ቅኝት ቀይራል። ጯቸው አሜን በሉ። አብዛኛዎቻችን ካልበልነው አይስቅልን፣ ካልተባረክን መዝሙር አይመጣልን፣ ጸሎት ካልተመለሰልን ምስጋና የለን። ሁሉ ነገር ሲሆንልን ነው ፌሽታችን፣ ደስታችን፣ ዝላችን። የተደረገልን ቀን የምንቀመጠው ፊት ወንበር የምንመርጠው መዝሙር አድርገህልኛል የሚል፣ ያልሆነልን ቀን ጥግንን። ይሄ ስሌት ከሰማይ አይደለም። እግዚአብሔር ለመመለክ አንተ ቤት ሰርቶ ማሳየት ወይም በማስረጃ ማንነቱን ማረጋገጥ አያስፈልገው። እግዚአብሔር እኛ ቤት የሚመለከው ስለ ስራው ሳይሆን ስለ ጸዳው ማንነቱ ነው። Wow! አይነካካባችሁ። እግዚአብሔር ከመብላት ከመጠጣት ጋር አይነካካ፣ ከቁሳቁስ ጋር አይነካካ። አይነካካብኝ የሚል አንድ ሰው ጮኸ አሜን ይበል። አይነካካብኝ። እግዚአብሔር ከተመለከ በጻድቅነቱ ይመለካል፣ በማንነቱ ይመለካል፣ ተወርቶ በማያልቅ ክብሩ ይመለካል። አምናለሁ ዛሬ ማለዳ የመገለጥ ሰማይ በእናንተ ቤት ይከፈታል። ማንነቱን አይታችሁ ማምለክ ትጀምራላችሁ። ሰይጣን ችግር ሲያሳይ አንተ እሱን ታሳያለህ። ዋ ዋ ዋ ዋ! ኧረ አሜን በል እባክህ። አታነካኩት። ልም ያሉ እንደተገመተላችሁ አትኑ። አንዳንዶቻችን የገመቱ ሁሉ ይሳካላቸዋል እያለ ስናጣ ይሁንና አሁን ሊያለቅስ ነው ሲሉ አልቅሰን እንገኛለን። አሁን እንቅልፍ ሊያጣ ነው ሲሉ እንቅልፍ አጥተን እናድራለን። ሌላ መንፈስ ሲሆንልህ ግን የተበላሸው ነገር እያለ እሱ ላይ ቆመህ ጻድቅነቱን ታውጃለህ። ትዝ ይላችኋል። ይኸው እስራኤላውያን አንድ ጊዜ አንድ በጣም ልዩ quality ተጻፈላቸው። ጽዮን ፈርሳ ቅጥሯ ተንዶ ጠላት ሁሉ አፉን ከፍቶ ማላገጥ በጀመረ ሰዓት፣ ኃያላኖቻቸው ተግዘው ሁሉ ነገር በተበላሸበት ሰዓት በፍርስራሽ መሃል ቆመው እግዚአብሔርን እንዲህ አሉት፣ በሆነብን ነገር ሁሉ አንተ ጻድቅ ነህ አሉት። አንተ መጣ እግዚአብሔር ምን እንዳለ ታውቃላችሁ? ከዚህ ከፍርስራሽ ክምር መካከል የመደምደሚያው ድንጋይ ጠላት እያየ ይወጣል። ዛሬ እነግራችኋለሁ፣ ጻድቅ ነህ እያላችሁ የተበላሸ ነገራችሁ ይስተካከላል። ጻድቅ ነህ እያላችሁ የተዘጋ ነገር ይከፈታል። ምስጋናን እያወራችሁ ከማይታለፍ ማለፍ ይሆንላችኋል። ሌላ መንፈስ ጀግንነት ይለዋል። ይሄ ሲሰራለት እነዛ የብሉይ ኪዳን ጀግኖች ትዝ ይሏችኋል። ሶስት ወጣት የእምነት አርበኞች የሚነድ እሳት እያሳየ ከዚህ ካነደድኩት እሳት አምላካችሁ ሊያድናችሁ ይችላል ብሎ ሲጠይቃቸው እንዴት ያኮራሉ መሰላችሁ። ለዚህ double face መልስ ነው የምንሰጣቸው። አንደኛው መልስ የእምነት መግለጫ ይባላል። ሁለተኛው መልስ የአቋም መግለጫ ይባላል። ኧረ ሃሌሉያ! የእምነት መግለጫችሁ ምንድን ነው ሲላቸው አንተ ካነደድከው እሳት አምላካችን ሊያድነን ይችላል። ችሎታው ላይ ጥያቄ የለንም። አንተ ማንደድ ከቻልክ እሱ ማዳን ይችላል። አሁን ማነው የሚያመጣው? አሜን የሚል አጠገባቸው ያለ ሰው ቀምጡትና ጠላት ወጥመድ መስራት ከቻለ እግዚአብሔር መስበር ይችላል በሉና ንገሩ። ጠላት በአንተ ላይ ወጥመድ መስራት ከቻለ፣ ጠላት አንተን ለመዋጋት መሳሪያ መሳል ከቻለ፣ እግዚአብሔር ደግሞ ወጥመድ እየሰበረ አንተን ማሻገር አሳምሮ ይችልበታል። የእምነት መግለጫችን እግዚአብሔር ይችላል የሚል ነው። እግዚአብሔር ምን ይላል? ይሄ የእምነት መግለጫ ነው። ነገር ግን የምንኖርበት ዓለም ሁለት አይነት ስለሆነ እንደማንግባባ እናውቃለን። በዚህ ስለዚህ እንውረድና ደግሞ በአንተ ዓለም ቋንቋ ደግሞ እንንገረው። ሃሌሉያ። መልሱ ደግሞ ፖለቲካዊ እናድርገው። እኔ ላቆምኩት ምስል ካልሰገዳችሁ እዚህ እሳት ውስጥ ትጣላላችሁ ነው ያልከናል። አዎ እንግዲያው አንተ ይሄን አቋም ካወጣህ እኛም ደግሞ አቋማችንን እንንገር። አቋማችሁ ምንድን ነው ሲላቸው እንዲህ አለ፣ ባያድነን፣ ባይመጣልን፣ እሳቱ ባይጠፋ፣ የመትረፍ ዕድል ባይኖረን አምላክ ሳንቀይር እንቀጥላለን። አመስገባቸው አሜን ይበል። አምላካችን ያድነናል፣ የእምነት መግለጫ ነው። ባያድነንም አምላክ አንቀይርም። ምን ማለታቸው ነው ታውቃለህ? እግዚአብሔርን ለማምለክ ስንፈርምለት የፈረምነው እስከ ረዳ እስከ ረዳ ልናመልከው አይደለም። እስከ አዳነ እስከ አዳነ ልናመልከው አይደለም። ቢያድነንም ባያድነንም፣ ቢረዳንም ባይረዳንም፣ ጸሎት ቢመልስ ባይመልስልን፣ አሁን የገባው አንድ ሰው ጮኸ አሜን ይበል። እባርካችኋለሁ። በሙላትም ሆነ በጉድለት፣ በከፍታም ሆነ በዝቅታ አምልኮ ሳትቀይሩ የምትቀጥሉበት ሌላ መንፈስ ይሆንላችሁ። ሌላ መንፈስ ከምክንያት በላይ እያመለከ የሚቀጥል። ሃሌሉያ ሃሌሉያ። ውጊያ ሲበረታ ጉልበቱ የማይፈታ መንፈስ። ሃሌሉያ። ሁለተኛው ነገራችሁ ሌላ መንፈስ ምን አይነት መንፈስ ነው ካላችሁ፣ ሌላ መንፈስ ግብፅ ግብፅ የማይሸት መንፈስ ይሰማል ወይ? ምን አልኩኝ? ግብፅ ግብፅ የማይሸት መንፈስ፣ ሽታው የከነዓን የሆነለት። ሃሌሉያ። እነዚህ ሰዎች የሚገርማቸው በግብፅ የተለከፉ ናቸው። የግብፅ ልክፍት ይሆናል። ይሄ ምዕራፍ 14 ከቁጥር 1 እስከ 4 ስታነቡ ከሶስት ጊዜ በላይ ግብፅ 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 ይላል። ሲጀምሩ ምናምን ለእኛ በግብፅ ብንገዛ ይሻል ነበር። አንድ፣ ስለምን ከግብፅ አወጣችሁ አሉ። ሁለት፣ ኑ አለቃ ቆመን ወደ ግብፅ እንመለስ አሉ። ሶስት፣ በአራት ቁጥር ውስጥ ሶስት የግብፅ ሲጠሩ አንድ እግዚአብሔር ነበር። ሽታቸው የምንድን ነው? ለአፋቸው ቅርብ ግብፅ ናት። የሚገርማችሁ ግብፅ እነሱ ውስጥ የገባችው ከነ መቃብር ቦታዋ ነው። አስደንጋጩ ነገር ምን እንዳሉ ታውቃላችሁ? ሞተን በግብፅ እንዳንቀበር በምድረ በዳ አወጣችሁ። ከህይወት በኋላ ሁሉ ግብፅ ነው የሚፈልጉት ለቀብር ስነ ስርዓት። ይህ ታዲያ ልክፍት አለ? ከራስ ፀጉር እስከ እግር ጥፍር ጥቅጥቅ ያሉት በግብፅ፣ ቢያስነጥሳቸው ሁሉ የሚወጣቸው ግብፅ ነው። ተወረረዋል፣ አየህ፣ ተይዟል። ከእግዚአብሔር ጋር የተላለፉት በዚህ ነው። ያው ላሳያችሁ፣ እግዚአብሔር ከግብፅ እንዴት ነው ያወጣቸው?
ያለ ችግር ግብፅን ይዘው ወጡ። እንደ አስቤዛ ማለት ነው። ያለ ችግር ሳይቸገሩ ቀለል እንዳላቸው ግብፅን ይዘው ምድረ በዳ። የሚገርማቸው ውሃ ጠፋ ሲባል የምትመጣው ዋና አፋቸው ላይ ግብፅ። ራበን ሲሉ የሚመጣው ምንድን ነው? ስጋ ሲያምራቸው በቀጥታ ስጋ ስጠን አይሉ። እኛ እኮ በግብፅ ስጋ እንበላ ነበር። ይህ ታዲያ ልክፍት አለ? ላሳያችሁ። ይሄ ቦታ ባሳያችሁ ጥሩ በደምሱ ምን እንደምታውቃላችሁ? የግብፅ ስጋ አማራቸው፣ ይመራቸው፣ ችግር የለም አንተም ያምራል። ግን ምን እንደምታውቃላችሁ? በበነጋው በማለዳ እስራኤላዊ በሙሉ በድንኳኑ በራፍ በራፍ ላይ ቁጭ ብሎ ስለ ግብፅ ስጋ አለቀሰ። ነገ እኮ የለቅሶ ቀን ነው የሚል ማስታወቂያ አልተለጠፈም ወይም announce አልተደረገም። ማንም እንዳይቀር ሁሉም በራፍ በራፍ ላይ ቁጭ ብለው እናለቅሳለን እናለቅሳለን ተባብለው ርዕስ አልተቀያየሩም። ሁሉም በራፍ በራፍ ላይ ቁጭ ብሎ እሺ፣ ሁሉም ይውጣ ችግር የለም። ግን ዩኒፎርም ለብሶ ይወጣል። ሁሉም እኩል ማልቀስ አልገባም። ደጉ እግዚአብሔር ለሙሴ ከቤት ሳይወጣ ደረሰለት። ይሸወድ ነበር። ምክንያቱም ተሰብከው ማያለቅሱ፣ ተጸልዮላቸው ማያለቅሱ ሰዎች ሲያለቅሱ ማየት በጣም ነው። እግዚአብሔር ባይቀድመው ኖሮ ወጥቶ ምን እንደሚል ታውቃለህ? አቤት የወረደው የንስሐ መንፈስ ይል ነበር። እግዚአብሔር መጣና ለንስሐም አይደለም ያለቀሱት፣ እኔንም ፈልገው አይደለም ያለቀሱት፣ ያለቀሱት ስለ ስጋ ነው። እንዳትጭበረበር፣ መልእክትም እንዳታመጣ ደመና አይተህ። ታዲያስ አለው፣ አይ እኔና እነሱ የምንለካካው በዚህ ከሆነ አሳያቸዋለሁ። እኔ እኮ ቁም ነገር ያልኩት ሕዝብና ስም መንግስትና ክብር እንዲሆኑልኝ ነበር ያወጣኋቸው። ከኔ አጀንዳ የግብፅ ስጋ ከበለጠ አሳያቸዋለሁ። በአፍንጫችሁ እስኪወጣ ትበላላችሁ አላቸው። እስካሁን ድረስ ሙሴ ጸባይኛ ነበር። አርግ የተባለውን ያደርጋል፣ በል የተባለውን ይላል። ዛሬ ግን አመነው። ለምን? ያውቃቸዋል፣ አብራቸው ኖሯል። ኧረ እግዚአብሔር ይህንን ህዝብ ያወቅኩ አይመስለኝም አለ። በቀላል ስጋ የምትመልሰው እንዳይመስልህ፣ የባህር ዓሦችን ሰብስበህ አምጥተህ ፊታቸው ብትደፋ አምሮታቸው አይቆረጥም። እንዴት ነው በአፍንጫቸው እስኪወጣ የሚበሉት? እግዚአብሔር እንዲህ አለ፣ በውኑ እጄ አጭር ነው? ኢየሱስ እናንተ በየትኛውም አጀንዳችሁ የእግዚአብሔር እጅ አይበለጥም። ጩኹና አሜን በሉ። ሃሌሉያ። ስለዚህ እንዳውም ሩቅ እንዳትቀጥር ሂድና ነገ የስጋ ቀን ነው በላቸዋል። ነገ ነገ በቃ ነገ ሙሴ ሳይመስለው ነው እግዚአብሔር ስለተቆጣ ወጥቶ ነገ የስጋ ቀን ነው፣ ነገ የስጋ ቀን ነው። አንተ እስር ሆነው እነሱ cheers ተባባሉ። ተፈቀደ በቃ ነገ ስጋ በስጋ ነው። እግዚአብሔር የተቆጣበትን ስጋ ሊበሉ ተቀባብለው ቁጭ አሉ። ምን እንዳደረገ ታውቃላችሁ? እግዚአብሔር ድርጭቶችን በአናታቸው ትይዩ አበረረላቸው፣ ተንጠራርተው እንዳይበሉ። ተንጠራርቼ እኮ ነው ያወረድኩት እንዳይሉ እንደዚህ በረሩ። በአጭሩም ላይ በረጅሙም ላይ እንዴት እንደበሉ ላሳያችሁ። እንደዚህ ያሉ
አስደንጋጩ ነገር ልነግራችሁ ምን እንደሆነ ታውቃላችሁ? የተመኙትን አገኙ። የፈለጉት እጃቸው ገባ። አንስተው እንደነከሱ
በአንድ ቀን 25,000 ሰው፣ በአንድ ቀን ስንት ሰው ወደቀ? 25,000 ሰው በምድረ በዳ ወደቀ። ስላልሰሙ ነው። ሰምቻችኋለሁ። በአንድ ቀን ስንት ሰው ወደቀ? 25,000 ሰው ለማልቀስ አቅም እስኪያጥራቸው ድረስ አልቅሰው የዛም ቦታ ስም የምኞት መቃብር ብለውት አለፉ ይላል። የቦታ ስም እስኪቀይሩ ድረስ ሐዘናቸውና ስብራታቸው ከባድ ነው። ዛሬ ይህንን ጉባኤ